ሰላም ጤና ስጥልን። የተከበራችሁ የጨፌ ሚዲያ ተከታታዮቻችን፣ ዕለታዊ ዜናዎቻችንን ይዘንላችሁ ቀርበናል። እስከ መጨረሻ አብራችሁ እንድትቆዩ እየጋበዝን አሁን ወደ ዜናዎቹ እናልፋለን። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያና የኬንያ ምጣኔ ሀብት ደረጃን ለማሳደግ ይችሉ ዘንድ ሁለቱ ሀገሮች ላይ የተጋረጡ ችግሮችን ለመፍታት እንደሚፈልጉ ተናገሩ። በኬንያ ጉብኝት ላይ ያሉት ጠቅላይ ሚኒስትሩ ባደረጉት ንግግር በክልላችን ብዙ ችግሮች አሉብን፣ በኢትዮጵያም በኬንያም ብዙ ችግሮች አሉ። ተጨማሪ ችግሮች አንፈልግም። የእኛ ፍላጎት የሁለቱን ሀገሮች ኢኮኖሚ ደረጃን ከፍ በማድረግ የጋራ ችግሮችን እየፈታን ሀገሮቻችን ለተቀሩት አፍሪካውያን ወንድሞቻችን አርአያ ማድረግ ነው ብለዋል። የኬንያው ፕሬዝዳንት ዊሊያም ሩቶ ባደረጉላቸው የምሳ ግብዣ ላይ ንግግር ያደረጉት ጠቅላይ ሚኒስትር አብይ አክለው የሀገሮቻቸው የሁለትዮሽ ግንኙነት አፍሪካን በፖለቲካ ብቻ ሳይሆን በኢኮኖሚ ነጻ ለማውጣት አርአያ ሆኖ ቆይቷል ብለዋል። ፕሬዝዳንት ሩቶ በበኩላቸው ኬንያና ኢትዮጵያ ከፊታቸው ያሉትን ግዙፍ የሰላምና የጸጥታ እንዲሁም የምጣኔ ሀብት እድገት እድሎች በወንድማማችነትና በስትራቴጂካዊ ትብብር መንፈስ ስራ ላይ ለማዋል በይበልጥ ተቃርበው ለመስራት እየተንቀሳቀሱ መሆናቸው እርግጠኞች ነን ብለው ሁለቱ ሀገሮች አጋርነታቸው ለቀጠናችንም ሆነ በአጠቃላይ ለአፍሪካ የእድገት ቀንዲልና የመልካም ስራ ተምሳሌት ለማድረግ ሊሰሩ ዝግጁ መሆናቸው እንተማመናለን ብለዋል። ሁለቱ መሪዎች ኢትዮጵያ ከራስ ገዟ ሶማሌላንድ ጋር የባህር በርን ለማግኘት በያዘችው ድርድር ዙሪያ መወያየታቸውም ተመላክቷል። ኢትዮጵያ ከሶማሌላንድ ጋር እንደ ኢትዮጵያን አቆጣጠር ጥር 1 ቀን የመግባቢያ ሰነድ የተፈራረመች ሲሆን ሶማሌላንድን እንደ ግዛቷ የምትቆጥረው ሶማሊያ የሰነዱ መፈረም አስቆጥቷታል። ለጦርነት ዝግጁ መሆኗንም አስታውቃለች። ሶማሌላንድ በበኩሏ ኢትዮጵያ በባህር በሩ አጸፋ እንደ ነጻ ሀገር እውቅና ልትሰጠን ተስማምተናል ብላለች። የቻይና አየር መንገዶች ወደ አሜሪካ የሚያደርጉት ሳምንታዊ በረራ ወደ 50 እንዲያሳድጉ ፍቃድ እንደሚሰጣቸው የአሜሪካ ትራንስፖርት ቢሮ አስታውቋል። ለቻይና አየር መንገዶች የተፈቀደው ሳምንታዊ የበረራ ቁጥር ከኮቪድ-19 ከነበረው ጋር ሲነጻጸር አንድ ሶስተኛው መሆኑንም ሮይተርስ ዘግቧል። አሁን ላይ የቻይና አየር መንገዶች ወደ አሜሪካ የሚያደርጉት ሳምንታዊ በረራ 35 ሲሆን ከፈረንጆቹ መጋቢት ወር መጨረሻ ጀምሮ ወደ 50 ያድጋል ተብሏል። በአየር ትራንስፖርት ዘርፍ የንግድ አውሮፕላን በረራ ቁጥር መጨመሩ አሜሪካና ቻይና በመካከላቸው ያለውን ግንኙነት ወደ መደበኛ የመመለስ ሂደት ውስጥ ወሳኝ እርምጃ መሆኑን የአሜሪካ ትራንስፖርት ቢሮ አስታውቋል። በፈረንጆቹ 2020 የኮቪድ-19 የጉዞ ክልከላ ከመጣሉ በፊት የአሜሪካና የቻይና አውሮፕላኖች በሳምንት ከ150 በላይ የደርሶ መልስ በረራዎች ያደርጉ ነበር። ሆኖም ግን ኮቪድ-19 ወረርሽኝ ተከትሎ እስከ ነሐሴ 2023 ድረስ የቻይናና የአሜሪካ አየር መንገዶች የሚያደርጉት ሳምንታዊ በረራ በሳምንት ከ12 አይበልጥም ነበር ተብሏል። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ወደ ዩክሬን ወታደሮች ለመላክ እቅድ እንደሌለው አሳወቀ። የአሜሪካ መራሹ ወታደራዊ ጥምረት ኔቶ ዋና ጸሐፊ ስቶልተንበርግ የኔቶ አባል ሀገራት ዩክሬን የሩሲያን ወረራ ለመከላከል የምታደርገውን ጥረት እንዲደግፉ ዓለም አቀፍ ሕጉ ይፈቅድላቸዋል ብለዋል። ኔቶ ወታደሮቹን ወደ ዩክሬን ለመላክ የ31ዱንም ሀገራት ድጋፍ ይፈልጋል። የወታደራዊ ጥምረት አባል ሀገራት ለኪየቭ ቢሊዮን ዶላሮችን የሚያወጡ የጦር መሳሪያዎችን ቢልኩም አንድም ወታደር የመላክ ፍላጎት የላቸውም ተብሏል። ውሳኔው ኔቶን ወይም አባል ሀገራቱን ኑክሌር ከታጠቀችው ሩሲያ ጋር በቀጥታ ጦርነቱ ስለሚያስገባቸው ነውም ተብሏል። የፈረንሳዩ ፕሬዝዳንት አማኑኤል ማክሮን በፓሪስ በተካሄደ ጉባኤ ላይ ያደረጉት ንግግር ግን ከክሬምሊን እስከ ብራሰልስ መነጋገሪያ ሆኖ ውሏል። ማክሮን የሩሲያ መሸነፍ ለአውሮፓ ሰላምና መረጋጋት ወሳኝ ነው፣ ለዚህም ወታደሮችን መላክን ጨምሮ የትኛውንም እርምጃ መውሰድ ይገባል ብለዋል። የምዕራባውያን ድጋፍ መዘግየት ሞስኮ ድል እንድትቀናጅና ከዩክሬን አልፋ በሌሎች የአውሮፓ ሀገራት ጦርነት እንድታውጅ ያደርጋል በሚል ወታደሮችን የመላኩ ጉዳይ እንዲታሰብበት መጠየቃቸውን ሮይተርስ አስታውሷል። በዩክሬን ጦርነት ያስከፈተኝ የኔቶ ቅጥ ያጣ መስፋፋት ነው የምትለው ሞስኮ የማክሮንን ንግግር በቀላሉ አልተመለከተችውም። ኔቶ ወደ ዩክሬን ወታደሮችን ከላከ ከወታደራዊ ጥምረቱ ዋነኛ መሪ አሜሪካም ሆነ ከሌሎች አባል ሀገራቱ ጋር በቀጥታ ጦርነት መጀመሩ አይቀርም ብለዋል የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ። በአውሮፓ ፈርጣማ ወታደራዊ አቅም የገነቡት ጀርመንና ፖላንድም ወደ ዩክሬን ወታደሮቻችንን አንልክም የሚል መግለጫ አውጥተዋል። የጀርመኑ መራሄ መንግስት ኦላፍ ሾልዝ በፓሪሱ የዩክሬን ጉባኤ የኔቶም ሆነ የአውሮፓ ህብረት አባል ሀገራት ወደ ዩክሬን ምድር ወታደሮችን ከመላክ ለመቆጠብ ነው የተስማማነው ሲሉ ከማክሮን የተለየ አስተያየት ሰጥተዋል። ዋነኛው የጦርነት ገፈት ቀማሽ ዩክሬን በበኩሏ ለፓሪስ፣ ብራሰልስ እና ሞስኮ የቃላት ልውውጥ ቁብ ሳትሰጥ ምዕራባውያን ቃል የገቡለትን የጦር መሳሪያ ድጋፍ በፍጥነት እንዲያቀርቡለት እየተማጸነች ነው።
ሳውዲ አረቢያ ሰባት ሰዎችን በሞት ቀጣች። የዓለማችን ነዳጅ ሀብታሟ ሀገር ሳውዲ አረቢያ ሰባት ሰዎችን በሞት ቀጥታለች። ሳውዲ አረቢያ በሽብርና ሀገር መክዳት ወንጀል ተጠርጥረው በሕግ ቁጥጥር ስር ውለው የነበሩ ናቸው የተባሉት እነዚህ ግለሰቦች በፍርድ ቤት ጥፋተኛ ተብለው ተገኝተዋል ተብለዋል። እንደ አልአረቢያ ዘገባ ከሆነ ጥፋተኛ የተባሉት እነዚህ ዜጎች የሳውዲ አረቢያን ብሔራዊ ደህንነት አደጋ ላይ ጥለው እንደተገኙ ተገልጿል። ግለሰቦቹ የሽብር ቡድኖችንና ድርጅቶችን በገንዘብ ሲረዱ ተገኝተዋል የተባለ ሲሆን በቀረበባቸው ክስ ጥፋተኛ ሆነው ተገኝተው የሞት ፍርድ ተላልፎባቸዋልም ተብሏል። የሞት ፍርድ የተላለፈባቸው እነዚህ ሰባት ሰዎች የፍርድ ሂደታቸው በሀገሪቱ ልዩ ፍርድ ቤት ሲካሄድ እንደቆየም ተገልጿል። ይሁንና የሞት ፍርድ ስለተላለፈባቸው ግለሰቦች ማንነት፣ ፍርዱ መቼ እንደተላለፈና እንደተፈጸመ በዘገባው ላይ አልተጠቀሰም። ሳውዲ አረቢያ ጥፋተኛ ሆነው በተገኙ ተጠርጣሪዎች ላይ የሞት ፍርድ ማስተላለፍ የሚያስችል ሕግ ያላት ሲሆን የሞት ፍርድ የተላለፈባቸውን ሰዎች አንገታቸውን በሰይፍ በመቅላት ትፈጽማለች። ውድና የተከበራችሁ የጨፌ ሚዲያ ተከታታዮቻችን፣ ዕለታዊ ዜናዎቻችንን እዚህ ላይ ያበቃን። ከቀሪ ፕሮግራሞቻችን ጋር መልካም ቆይታ።